አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አሉኝ አልሐምዱሊላህ። ተመልካቾቼ ከመግባታችሁ በፊት like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ድመት አጠገቤ ስላለች ማለት ነው እንዳትመጪ እያልኳት ነው። ካሜራ ላይ ካልገባሁ እያለች ነው። እና ዛሬ አልፎልኝ ማለት ነው መሬት ላይ ቁጭ ብያለሁ ማለት ነው። እና ተመልካቾቼ የዛሬ ፍትፈታችን ደግሞ ከአረብ ቤት የሚጠፉ ልጆች ስለነሱ እናወራለን ማለት ነው። እና ስትገቡ እናንተ ሁሉንም አሟሉ ማለት ነው። አንድን እንዳታጎድሉ ሁሉንም አሟሉ ማለት መቼም ስም መጥቀስ የለብኝም ማለት ነው። እሺ ተመልካቾቼ ወሬው ልቀጥል ማለት ነው። ከመዳም ቤት የሚጠፉ እህቶቻችን እንደምታውቁ ለምን ትጠፋላችሁ ብለን እንሰድባቸዋለን፣ እናንቋሽሻቸዋለን፣ ብዙ ነገር እንላቸዋለን ማለት ነው። እነዚህ ልጆች ለካ ወደው አይደለም የሚጠፉ ማለት ነው። እና ተመልካቾቼ ያው እንደምታውቁ ብዙዎቻችን ኮንትራት ቤት ሲሰሩ አትጥፉ፣ እንደምንም ተቸግራችሁ ቢሆን ስሩ እንላቸዋለን። ግን እነሱ ችግሩን ሊወጡት አልቻሉም ማለት ነው። የሰው ልጅ ካልበላ ካልጠጣ ደህና እንቅልፍ ካላገኘ ታውቃላችሁ ትታመማላችሁ፣ በሽተኛ ትሆናላችሁ ማለት ነው። እነዚህ እህቶቻችን የሚጠፉበትን ምክንያት እንንገራችሁ። መቼም እኛ ሰዎች ሲደርስብን እንጂ ካልደረሰብን የሰው ችግር አንረዳም ማለት ነው። የሰው ቤት ስንሰራ በተለይ የዚህ ሀገር ሰዎች ታውቃላችሁ፣ ልክ እንደ ራሳቸው ልጅ፣ እንደ ራሳቸው ሰው፣ እንደ ራሳቸው ሕዝብ አያዩንም። ታውቃላችሁ ሁላችሁንም ማለት ነው። አንዳንድ ቤት ስንሰራ ጥሩዎቹም አሉ መጥፎዎቹም አሉ እንደምታውቁ ማለት ነው። ሁላቸውም አንድ ናቸው ማለት አንችልም ማለት ነው። እነዚህ እህቶቻችን በምን ምክንያት እንዲጠፉ ንንገራችሁ ማለት ነው። አንዳንድ ቤት ለምሳሌ የሆነ ነገር ቢፈልጉ ሙከይፍ ቢበላሽባቸው ያ ሙከይፍ ይሰራልኝ ብለው ሲጠይቁ አያገባኝም የሚሉ ሰዎች አሉ። ሲቀጥልም ደግሞ መኝታ የሌላቸው ልጆች አሉ። ሲቀጥል ምግብም የማያገኙ እህቶቻችን አሉ። የሰው ልጅ ደግሞ ታውቃላችሁ ካልበላን ካልጠጣን መስራት አንችልም። እንደዛም እያለ ደግሞ 24 ሰዓት ሰርተው ማታ ማታ መኝታ ካላገኙ፣ መኝታ አግኝተው ማቀሽቀዣ ከሌላቸው በጣም ከባድ ነው። ሁለተኛውም ደግሞ ሰርተው ደሞዛቸው በየወር ካልተሰጣቸው፣ በስርዓት ካልተሰጣቸው ይሄንን በጣም አስጊ ነው ማለት ነው። ሰርታችሁ ሰርታችሁ ደሞዛችሁ በስርዓት የማታገኙ ከሆነ ታውቃላችሁ በጣም ትናደዳላችሁ፣ ትበሳጫላችሁ፣ በቃ ብዙ ነገር ታወራላችሁ ማለት ነው። ስለዚህ እነዚህ እህቶቻችን የሚጠፉ አንድ በዚህ ነው ማለት ነው። ሁለተኛውን ደግሞ እኛ ሰዎች ጥሩ ቦታ ገጥሞን ስንሰራ የሰው ችግር አንረዳም። ምክንያቱም እኛ ጋር ስላልደረሰ ማለት ነው። እነዚህ ልጆች ከሁሉም ቦታ ስለሚጨልምባቸው ነው። ታውቃላችሁ ቢሮ ሲደወልላቸው ስልክ አያነሱም። ሁለተኛ ሶስት ደጋግማችሁ ስትደውሉ ሊያነሱ ይችላሉ። ባነሱ ሰዓት ምን ብለው እንደሚሳደቡ ሁላችሁም ታውቃላችሁ። ቸግሮኛል፣ ምግብ የለም፣ ደሞዜ በስርዓት አይሰጡኝም፣ የእንቅልፍ ሰዓት የለኝም ብለው ሲናገሩ ቢሮዎች ምን ብለው እንደሚሳደቡ ታውቃላችሁ። እነዚህ ቢሮዎች ለጊዜ ብራቸው ነው እንጂ የእናንተ መጎዳት፣ የእናንተ መታመም፣ የእናንተ ስራ መፍታት፣ የእናንተ ደሞዝ ማጣት አያገባቸውም ማለት ነው። ግን እነሱ ብራቸው ከተቀበሉ በኋላ የእናንተ ሞት፣ የእናንተ እራብ፣ የእናንተ ስቃይ አይወክላቸውም ማለት ነው። ስለዚህ የራሳችን ዜጎች መፍታችን ካላስከበሩንን አረቦች መሳደባቸው መንቋሸሻቸው ለምን ያመናል? እና እነዚህ እህቶቻችን በዚህ ምክንያት ነው የሚጠፉ። አንደኛው ከጠዋት እስከ ማታ ሰርተው መኝታ ካጡ፣ መኝታ አግኝተው ደግሞ ማቀሽቀዣ ከሌላቸው በጣም ከባድ ነው። ሶስተኛው ደግሞ የሰው ልጅ ምግብ ያስፈልገዋል። ገባችሁ አይደለም? እነዚህ እናንተ የምትፈልጉ ነገር ጠይቃችሁ አያገባኝም የራስሽን ጉዳይ ነው የሚሉ ከሆነ ይሄ በጣም ከባድ ነው። ገባችሁ?
አንደኛውም እነዚህ ልጆች በህይወታቸው ፈርደው ይወጣሉ ማለት ነው። ለምን ከሁሉም ቦታ ጨለማ ይሆንባቸዋል። የሚያማክሩት የለም፣ የሚረዳቸው የለም። እንደምታውቁ የሰው ሀገር ላይ ስንሰራ አጠገባችን እናታችን የለችም፣ የእናታችን ልጅ የለችም እና በጣም ከባድ ነው። እነዚህ ልጆች ለምን ጠፋችሁ ብለን እውነቴ ነው የምላችሁ፣ እኔ በልጆቹ ትምህርት ወስጃለሁ። እኔ ካሁን በኋላ ቪዲዮ ብሰራ በሚጠፉ ልጆች ለምን ጠፋችሁ ብዬ አልፈርድባቸውም። ምክንያቱም ስላየሁ ማለት ነው። አሁን ስንት ልጆች ሚዲያ የማይጠቀሙ ዋይፋይ የሌላቸው ስንቶቻቸው አሉ። ስንት መከራና ስቃይ የሚያዩ እውነቴ ነው የምላችሁ ስንት ልጆች አሉ። ለካ እንደዚህ አይነት ስቃይና በደል ስለሚደርስባቸው ነው የሚጠፉ ማለት ነው። አይታችኋል አይደለም? በአሁን ሰዓት ደግሞ ሙቀት ነው። እንኳን ሙቀት ሆኖ ብርድ ላይ ራሱ አይቻልም። በብርድ ወራት ራሱ ይሞቃል። በአሁን ሰዓት ሙቀት ሆኖ ማቀዝቀዣ ከሌለ በጣም ከባድ ነው። እውነቴ ነው። በጣም በጣም ከባድ ነው ማለት ነው። አስባችሁታል? ቀን ሙሉ ሰርታችሁ ማታ ደህና እንቅልፍ ካልተኛችሁ በጣም ከባድ ነው። አንደኛ ራስ ምታት አለ፣ ሁለተኛ መታመም አለ፣ ሶስተኛ ደግሞ አይታችኋል፣ ደህና እንቅልፍ ካልተኛችሁ ሰውነታችሁ ድካም ድካም ነው የሚላችሁ ማለት ነው። ይህ እናንተ ጋር ሊኖርም ይችላል። ስለዚህ እውነቴ ነው የምላችሁ፣ እኔ ሁለተኛ ይሄ የሚጠፉ ልጆች ለምን ጠፋችሁ ብዬ አልናገራቸውም። እሰይ ጠፉ ነው የምላቸው ማለት ነው። እሰይ ጠፉ ነው የምላቸው። የሰው ቤት ስንሰራ እነዚህ ሶስት ነገሮች የማያሟሉ ከሆነ መጥፋት ነው። አንደኛ ማቀዝቀዣ ከሌለ፣ ሁለተኛውም ደግሞ ምግብ ከሌለ፣ ሶስተኛ ደግሞ ማደሪያ መኝታ ክፍል ከሌለ መስራት የለባቸውም። ለምን ካላችሁ 24 ሰዓት ሰርተው ግዴታ ደግሞ ማታ ማታ ማረፍ አለባቸው። ቀን ሰርተው ማታ ማታ ማረፍ ግድ ይላቸዋል ማለት ነው። ግን በዚህም ደግሞ ስደግፋችሁ እህቶቼ፣ በዚህም ስደግፋችሁ በሶስት ነገሮች አልደግፋችሁም። ምንድነው እሱ ካላችሁኝ ደግሞ ለምሳሌ መዳም ቤት እየሰራን ሳይመቻችልን ሲቀር ስንወጣ፣ ከወጣንም በኋላ ደግሞ ካልሆነ ወንድ ጋር መንዘላዘል የለብንም። እንዴት ካላችሁን ብዙዎቻችሁ ከጠፋችሁ በኋላ ከወጣችሁ በኋላ ችግራችሁን የምትረሱ እህቶች ያለችሁ ልበላችሁ፣ ከባንጋሊ ጋር መጨማለቅ የለባችሁም። ከፓኪስታን ጋር መጨማለቅ የለባችሁም። ከአረቦች ጋር መጨማለቅ የለባችሁም። ከሀበሻ ልጅ ጋር መጨማለቅ የለባችሁም። ከፈረንጅ ልጆች መጨማለቅ የለባችሁም። ይህ ሁሉንም ካስወገዳችሁ ያሰባችሁበትን ቦታ ትደርሳላችሁ። ግን ውጭ ላይ ወጥታችሁ እንደፈለጋችሁ የምትሆኑ ከሆነ ማንንም አይረዳችሁም፣ ማንንም አይሰማችሁም ማለት ነው። ግን ሴት መሆናችሁም እንዳትረሱ። እኛ ሴቶች ታውቃላችሁ፣ አንድ ቀን ሁለት ቀን ከወንድ ጋር ብተኙ ምን እንደሚደርስባችሁ እወቁ። ወንዶች እኮ ችግር የለባቸውም። ችግር ያለ እኛ ጋ ነው። እኛ ነው የምንሰቃየው። እንዳልኳችሁም 2 ቀን 3 ቀን ከወንድ ጋር ብንተኛ ማርገዝ አለ፣ አይታችኋል፣ ስንት ነገር አለ። ሁለተኛ ደግሞ ያለኑ የሰው ሀገር ላይ ነው። ሀገራችሁ ላይ እንኳን ቢሆን ችግር የለውም። ብታረግዙም ምንም ችግር የለውም። ወልዳችሁ እንደምንም ማሳደግ ትችላላችሁ። የሰው ሀገር ላይ ግን ሆናችሁ ታውቃላችሁ፣ አርግዛችሁ ወልዳችሁ ማሳደግ አትችሉም። ልጁ እንኳን እንደምንም ብታሳድጉት ኢትዮጵያ እንኳን ይዤ ልሄድ ብትሉ ይዛችሁ መግባት አትችሉም። በዛን ሰዓት አስባችኋል ምን አይነት ስሜት እንደሚሰማችሁ ማለት ነው። ስለዚህ እህቶቼ ከነዚህ ነገሮች መቆጠብ አለባችሁ። ሴት መሆናችሁንም አትርሱ። እውነቴ ነው። ብዙ እህቶቻችን እንደዛ አይነት ነገር ሲነገራቸው ምክር ሰለቸን የሚሉ እህቶች አሉ። ምክር የሚሰለች ነገር የለም። ከአንድ ሰው አንዱ ያላወቀ ይማራል። አሁን ለምሳሌ እኛም ከሰዎች ብዙ ነገር እንማራለን። ብዙ ነገር ብዙ የማናውቃቸው ነገሮች አሉ። ግን እዚህ ጋር ሰዎችን ሲመክሩን ራሳቸውን ጠብቁ ሲለን ያንን ሰው መናቅ የለብን። ብዙ ልጆች አላችሁ ምክር ሰለቸን የምትሉ ብዙዎቻችሁ አላችሁ። ምክር ከሰለቻችሁ፣ ማየት ካልፈለጋችሁ፣ መስማት ካልፈለጋችሁ ከሚዲያ መራቅ አለባችሁ።
ማየት ካልፈለጋችሁን ደግሞ application ኖችን delete ማድረግ ትችላላችሁ። እውነቴ ነው የምላችሁ። አለዛ ደግሞ ሰው ሲመክራችሁ መናቅ የለባችሁም። እህቶቼ ሴት ነንና ነገ ምን እንደሚደርስብን አናውቅም። እና መዳም ቤት ስትሰሩ እንዳልኳችሁም እነዚህ ሶስት ነገሮችን ካጣችሁ መስራት የለባችሁም። የሰው ልጅ ዋና ጤና ሲኖር ነው። ጤና ከሌላችሁ ሀብት ምንም ያደርግ ነገር የለም። ግን በመጀመሪያ የሰው ልጅ ጤና ነው። እውነቴ ነው የምላችሁ። ጤና ከሌላችሁ ሀብት ምን ይሰራል? ለማንም ማንም መረጋገጫ ይሆናል ማለት ነው። ስለዚህ በመጀመሪያ እኛ ጤና ያስፈልገናል። እዚህ ሀገር ላይ አንድ ቀን የሰከንድ የሰከንድ ሙከይፍ አጥፍታችሁ መኖር አትችሉም። አንድ ቀን ማለት ነው። አንድ ቀን እንኳን ሳያሰሩ ቀርቶ ማለት ነው። እና ብዙዎቻቸው ብዙ ብዙ ሰዎች እዚህ ሀገር ሰዎች ጠማማዎች አሉ። እውነቴ ነው የምላችሁ አላህን የማይፈሩ ብዙ ሰዎች አሉ። አንድ ነገር ስጠይቃቸው እኔ አያገባኝም ይላሉ። ለምን ይሄ አያገባኝም የሚሉበት ምክንያት ለምን መሰላችሁ? ወገኔ አይደለችም፣ ልጄ አይደለችም፣ ዘመዴ አይደለችም፣ የራሷ ጉዳይ ነው። ይሄን ነው በቃ የእነሱ ሀሳባቸው ማለት ነው። ግን እዚህ ጋር ጥሩም የሰራ መጥፎም የሰራ ሁሉንም ባላህ አላህ ስራውን ይሰጠዋል ማለት ነው። እውነቴ ነው የምላችሁ። ግን የዚህ ሀገር ሰዎች እንደምታውቁ በአሁን ሰዓት በጣም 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 ግፍ እየሰሩ ነው። በጣም ማለት ነው። ለምን እንደሆነ አላውቅም። በጣም ግፍ እየሰሩ ነው። ብዙ ሰው እያለቀሰባቸው ነው። ስንት የኛ ኢትዮጵያውያኖች ሳይሆን የውጭ ዜጎች ራሱ እያለቀሱባቸው ነው። የስንቱን እርግምና አለባቸው። ከሰው እርግምና አላህ ይጠብቀን እና በጣም ከባድ ነው። እውነቴ ነው የምላችሁ። እና እህቶቻችን ሲጠፉ ለምን ጠፋችሁ ብለን እውነቴ ነው የምላችሁ መሳደብ የለብንም። አትጥፉም አንበላቸው። አሁን ባለፈ ሳራ ቲክቶኳ ምን አለች? የሚያስጠፋ ልጅ የህግ መቅረብ አለበት ብላለች። ለምን ይቀርባል ለህግ? ይሄ ልጅ የተቸገሩ ወገኖቻችን ከጭንቀት የሚያወጣ ነው። የሚያለቅሱ ወገኖቻችን ከጭንቀት የሚያወጣ ሰው ነው እንጂ ጠግበው ወይም ደግሞ እንደፈለጉ ተንበራጭቀው አይደለም እነዚህ ልጆችን የሚያስወጣቸው። ግን ስለቸገራቸው፣ ስለጨለመባቸው፣ የሚያማክሩት ስለሌላቸው፣ ከጎናቸው ሰው ስለሌላቸው፣ የሚረዳቸው ሰው ስለሌለ ነው እነዚህ ልጆች የሚጠፉ ማለት ነው። ሲጠፉም ደግሞ ታውቃላችሁ ግዴታ ሰው ያስፈልገናል። ሰውን ሲያስፈልገን ደግሞ ያን ሰው ግዴታ ይታሰር ይያዝ ማለት የለብንም። ስንቶቻቸው ከጭንቀትና ከመከራ የሚያድኑ ስንቶች ናቸው አሉ ስንቶች። ስለዚህ አንዳንዶቻችን አንዳንዴ ያልሆነ ነገር እንናገራለን። አሁን ኤጀንሲዎች ራሱ ቢደወልላቸው ስልክ አያነሱም፣ አይደርሱም። ገባችሁ አይደለም? ግን ጠፍታችሁ ከወጣችሁ እምቢተኛ ሆናችሁ ጉልበተኛ ሆናችሁ ከወጣችሁ ጥሩ ነው፣ የሆነ መፍትሄ ይፈልጋሉ። አለዛ እዛ ቤት ሆናችሁ ልሞት ነው ድረሱልኝ ብትሉ የኤጀንሲዎች ራሱ አይደርሱም። አሁን ሳራ ቲክቶኳ እሷ የሚያስጠፋ ልጅ የህግ መቅረብ አለበት ያለችው፣ አሁን ለምሳሌ እነዚህ ኢትዮጵያውያኖች ኮንትራት ቤት ሆኖ እየሰሩ ሳራ ድረሽልን ልንሞት ነው ቢሏት አትደርስም። ግን ዝም ብሎ ወሬ ማለት ነው። ስለዚህ እሷ ራሷ አሁን ብዙ ልጆች ታስገባለች። ግን እነዚህ ልጆች ስራ የምታስገባቸው ከወጡ በኋላ ነው። ስራ ለቀው ከወጡ በኋላ እንጂ የምታስገባቸው እዛ መዳም ቤት ሄዳ ችግራቸው ምን እንደሆነ አትጠይቅም። ግን ሌላ ሰው ችግራቸውን የሚፈታላቸውን ሰው ሲገኝ ለምን ጠፉ፣ ለምን ወጡ፣ ለምን እንደዚህ ተደረገ ይባላል ማለት የለብንም። እነዚህ ልጆች እውነቴ ነው የምላችሁ ሰው በራሱ ሲደርስበት ነው እንጂ የሰው ችግር የሚያውቅ የለም። የሰው ችግር የሚያውቅ አንድ አላህ ብቻ ነው። ሰዎቹ ለካ ወደው አይደለም የሚጠፉ ማለት ነው። እና ተመልካቾቼ ከእንደዚህ አይነት ነገር ይጠብቀን። የሰው ልጅ እንዳልኳችሁም ግዴታ በህይወት ስንኖር መብላት አለብን፣ መጠጣት አለብን። እዚህ ሀገር ደግሞ እንደምታውቁ እንደኛ አይደለም። አልሐምዱሊላህ እኛ ኢትዮጵያውያኖች እኛ ሀገራችን አላህ ወርቅ አድርጎ ነው የፈጠረው። እውነቴ ነው የምላችሁ የሰው ሀገር ሲታይ እኛ ኢትዮጵያ አላህ ወርቅ አድርጎ ነው እኮ ወርቅ አድርጎ ነው የሰጠን ማለት ነው። ሙቀት የለም፣ ቀዝቃዛ ቢኖርም ያክልም አይደለም፣ ሙቀትም ቢኖር እንደዛ በቃ ሙቀት መካከለኛ፣ ቀዝቃዛ መካከለኛ አድርጎ ነው የፈጠረን ማለት ነው። ማታ ማታ ስተኙ ሁለት ብርድ ልብስ ሶስት ብርድ ልብስ ደራርባችሁ ነው የምትተኙ። ለምን ይበርዳል።
በሙቀት ሰዓትም ደግሞ እንደዛ ብዙም አይሞቅም ማለት ነው። ወፈር ጃኬት፣ ወፈር ያለ ልብስ ምናምን ለብሳችሁ ነው የምትሄዱ ማለት ነው። እዚህ ሀገር ላይ እንደምታውቁ ብርዱ ሲመጣ መከራ፣ ሙቀቱ ሲመጣ መከራ እንደምታውቁ ማለት ነው። ከአንዱ አንዱ አይሻልም ማለት ነው። ስለዚህ እኛ ኢትዮጵያውያኖች ደግሞ ሙቀት ስላልለመድን ብርዱም ደግሞ እንደዛ ብርድም እንደ አሁን ብርድ ራሱ ኢትዮጵያ ውስጥ ይሄን ያክል የለም። እዚህ እኮ አራት ካልሲ ብታደርጉ፣ አምስት ካልሲ ራሱ ብታደርጉት ብርዱን አትችሉትም። ሙቀቱ ደግሞ በመጣ ሰዓት እንደዛ ማለት ነው። ስለዚህ እኛ በሙቀት ሰዓት ደግሞ ግዴታ ማቀዝቀዣ ያስፈልገናል። ገባችሁ አይደለም? ማቀዝቀዣ ግድ ይላል። 24 ሰዓት ሰርታችሁ ማታ ደህና እንቅልፍ ካልተኛችሁ ይሄ በጣም ከባድ ነው። በሽተኛ ነው የምትሆኑ ማለት ነው። እውነቴ ነው የምላችሁ፣ በሽተኛ ነው የምትሆኑ። ስለዚህ የዚህ ሀገር ሰዎች የሆነ ነገር ቸግሯችሁ ጠይቃችሁ አያገባኝም የሚሉ ከሆነ ይሄ በጣም አስጊ ነው ማለት ነው። እውነቴ ነው የምላችሁ። ስለዚህ እህቶቻችን በዚህ ምክንያት ነው የሚጠፉ። እኔ ካሁን በኋላ ለምን ጠፋችሁ ብዬ አልፈርድባቸውም። ግን ምፈርድባቸው፣ እኔ ምሰድባቸው ምን ላይ መሰላችሁ? ከወጡ በኋላ ከማንም ማንም ወንድ ጋር ተኝተው፣ ከማንም ማንም ወንድ ተኝተው አረገዙ ከተባለ የዛኔ ነው ስድብ የሚከተላቸው ማለት ነው። የዛኔ አልደግፋቸውም። የዛኔ አልደግፋቸውም። እውነቴ ነው የምላችሁ፣ አልደግፋቸውም። ምክንያቱም ሴት ናችሁ፣ ራሳችሁን መጠበቅ አለባችሁ። የዛሬ ደስታ ሳይሆን የነገም ሀዘን ማሰብ አለባችሁ። ሴት ነኝ፣ አረግዝ ይሆን ወይ፣ ካረግዝ በኋላ ነገ ምን ይፈጠር ይሆን ብላችሁ ማሰብ አለባችሁ። ስለዚህ ውጭ ላይ ከወጣችሁ በኋላ ማንም ማንም አይቆጣጠረኝም ብላችሁ ከማንም ወንበዴ ጋር፣ ከማንም ባንክስቴ ጋር፣ ከማንም ቀላንዲ ጋር መተኛት የለባችሁም። በዚህ እንደግፋችኋለን ማለት ነው። ስለዚህ አረቦች ቤት ስትሰሩ ይሄን ይሄን የማያሟሉ ከሆነ እንኳን ጠፋችሁ ነው የምላችሁ። እውነቴን እኔ ካሁን በኋላ የሚጠፉ ልጆች ችግራቸው ተረዳኋቸው ማለት ነው። ለካ ከሁሉም ቦታ ጨለማ ስለሚሆንባቸው ነው የሚጠፉ ማለት ነው። አንደኛ ቢሮ ደውሎ ቢሮዎች በስርዓት አያናግሩም። እንደምታውቁ የስድብ ማት ነው የሚወርዱባችሁ ማለት ነው። ሁለተኛም ደግሞ እነዚህ ሰዎች አይረዱም። ከነዚህም ሰዎች ጋር ካልሆናችሁ፣ ከነዛም ሰዎች ጋር ካልሆናችሁ መሀል ላይ ማን ነው የሚሰቃየው? እናንተ ማለት ነው። እናንተ ነው የምትሰቃዩ። አያችሁ አይደለም? ስለዚህ ካሁን በኋላ እኔ ማንም ማንም ቢጠፋ ለምን ጠፉ ብዬ አልሰድባቸውም። ምሰድባቸው ቅድም እንዳልኳችሁ ከማንም ወንድ ተኝተው ከባለጉ የዛኔ ነው ጉዳቸው የሚፈላ ማለት ነው። አሁን እንኳን ምንም አልላቸውም ማለት ነው። ግን ጉዳቸው የሚፈላ ደግሞ ውጭ ላይ ከወጡ በኋላ አረገዝኩ፣ ወገኖቼ እርዱኝ፣ ኢትዮጵያኖች እርዱኝ ሲሉ የዛኔ ነው የስድብ ማት የሚወርድባቸው ማለት ነው። ገባቸው አይደለም? ስለዚህ የሰው ችግር መረዳት አለብኝ። እነዚህ ልጆች ሲጠፉ ለምንድን ነው የጠፉ? ምን ቸግራቸው ነው ብለን መጀመሪያ ማጣራት አለብን። እውነቴ ነው የምላችሁ። ግን ዝም ብለን ሰው መስደብ የለብንም። ዝም ብለን ሰው ከሰደብን ደግሞ እኛ ራሳችን ወንጀል ውስጥ ነው የምንገባው ማለት ነው። እውነቴ ነው የምላችሁ። እና ተመልካቾቼ ስትገቡ like አድርጉኝ። ለቤቴ አዲስ የሆናችሁም ደግሞ subscribe አድርጉኝ። እኔም አሳድጉኝ፣ famous አድርጉኝ። አብረን እንደግላችኋለሁ። ቅንነት ለማንንም አይደለም ለራሳችሁ ነው። ባላችሁበት አላህ ይጠብቃችሁ ይጠብቀኝ እላችኋለሁ። ለማንኛውም።